ስለተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 4 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የወልቃይት ወታደራዊ እርምጃ፣ የኢትዮጵያ መብት ረገጣና አሜሪካ፣ የወሎ ግንባር ጥቃት፣ የህወሓት መሪዎች ተቃውሞና ምላሽ፣ የክፍለ ጦሩ አዛዥ ጥሪ፣ የሚታመሰው አትሌቲክስ፣ ፍጥጫና ሹምሽሩ፣ ጦርነቱና ትምህርት ቤቶች መዘጋት፣ መረጃ መንታፊዎቹና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። የአማራ ፋኖ በጎንደር በወልቃይት ጠገዴ ሴቲት ሁመራ በአገዛዙ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት ሰንዝሮ ድል መቀዳጀቱን አስታወቀ። ሚሊሻዎችን ትጥቅ ማስፈታቱንም አስታውቋል። የአማራ ፋኖ በጎንደር በትላንትናው ዕለት በወልቃይት ጠገዴ ሴቲት ሁመራ ዞን የስርዓቱን ጨፍጫፊ ስልጣን አስጠባቂ ጦር ላይ ጥቃት ሰንዝሮ ድል መቀዳጀቱን አስታውቋል። የአማራ ፋኖ በጎንደር ትላንት ነሐሴ 3 ቀን 2016 ዓ.ም ራስ ደጀን ክፍለ ጦር ቢተወደድ አዳነ መኮንን አባ ደፋር ብርጌድ የጭና ሻለቃ ክንደ ነበልባሎቹ የአብይ አገዛዝ ስልጣን አስጠባቂ ጦርን መረፍረፋቸውን ዛሬ በላከው መግለጫ አስታውቋል። ትላንት ነሐሴ 3 ቀን 2016 ዓ.ም በቃፍታ ሁመራ ወረዳ እድሪስ ቀበሌ የሚገኙት የጭና ሻለቃ ፋኖችን ለማፈናቅሎ የተንቀሳቀሰው የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር በበረሃ ነበልባሎቹ ብርቱ ክንድ ቅስሙ ተሰብሯል ያለው የአማራ ፋኖ በጎንደር የህዝብ ግንኙነት በላከው በዚሁ መግለጫ የአገዛዙ ስልጣን አስጠባቂ ጦር እቅዱ ፈርሶ በርካታ ሙትና ቁስለኛ እየጎተተ ለመመለስ መገደዱን አስታውቋል። እዚህ ጥቃት 7 ወራል ሰራዊቱን ይዞ ወደ እድሪስ ቀበሌ ፋኖችን ለማጥቃት የተንቀሳቀሰው የአገዛዙ ስልጣን አስጠባቂ ጦር በገሬዎቹ የወልቃይት ጠገዴ ፋኖች ከ2 ወራል በላይ ሙትና ቁስለኛ ይዞ ለመፈርጠጥ መገደዱንም አስታውቋል። የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር የሚሊሻ ትጥቅ በማስወረድ ጀሌ ፋኖችን በማስታጠቅ ላይ እንደሚገኝም ጨምሮ በላከው በዚሁ መግለጫ አስታውቋል። ከደባርቅ ቆላማ ቀበሌዎች መካከል አንዷ ቦዛ ቀበሌ ላይ ከነትጥቁ የሚገኘው የሚሊሻ ኃይል ትጥቁን በማስወረድ ለአዳዲስ ምልምል የፋኖ ሰራዊት አባላት ማስታጠቁን በዚሁ መግለጫ ጠቅሶ የመንግስት ተጠባባቂ የኋላ ደጀን ኃይል እየተባሉ የሚጠሩት የገጠሩ ማህበረሰብ አካል የሆኑትን ሚሊሻዎች በሰላማዊ መንገድ ውይይት በማድረግ የመንግስትን ትጥቅ በፈቃዳቸው በማውረድ በቀጠናው ለሚገኙ የራስ ደጀን ክፍለ ጦር ፋኖች ማስረከባቸውን የአማራ ፋኖ በጎንደር በላከው መግለጫ አስታውቋል። ሰሞኑን በርካታ ምልምል ፋኖችን ያሰለጠነው የራስ ዳጅን ክፍለ ጦርም ወታደራዊ አቅሙን በትጥቅ መደረጀት የሚያስችለውን እድል በሚገባ መጠቀሙን በመሪው አርበኛ ባየቀና የሚመራው የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ ዛሬ ባወጣው በዚሁ መግለጫ ጠቅሷል። የአማራ ፋኖ በጎንደር ከዚህ ቀደም በተደጋጋሚ ለሚሊሻዎችና አድማ ብተናዎች፣ ለአገዛዙ ስልጣን አስጠባቂ ወታደሮች ከጠላት ኃይል የስርዓቱ ስልጣን ማስጠበቂያ በመሆን ህይወታቸውን ከሚያጡ ትግሉ እንዲቀላቀሉ በተደጋጋሚ ጥሪ ማቅረቡ አይዘነጋም።
የአሜሪካ አስተዳደር በኢትዮጵያ ውስጥ በተለይ በአማራና በኦሮሚያ ክልሎች የሚታየው የሰብአዊ መብት ጥሰትም እንዳሳሰበው አስታወቀ። በአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ሹም የሆኑት ዜላም ዚያም በአዲስ አበባ ቆይታቸው ከውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴና ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በአገራዊ በቀጠናዊ ጉዳዮች ዙሪያ ውይይትም ያደረጉ ሲሆን አሜሪካዊቷም ከፍተኛ ባለስልጣን ዚያም ከውይይታቸው በኋላ በሰጡት ጋዜጣዊ መግለጫ በኢትዮጵያ ውስጥ በተለይ በአማራና በኦሮሚያ ክልሎችም ከጊዜ ወደ ጊዜ እያደገና አሳሳቢ እየሆነ መጥቷል ያሉትም የሰብአዊ መብትም ጥሰት በእጅጉ ስጋት ወድቆብናል በማለትም በመንግስት ኃይሎችና በታጣቂ ኃይሎች መካከል የሚፈጸመው የሰብአዊ መብትም ጥሰቶችም እልባት እንዲያገኙ ሲሉም ጥሪ አቅርበዋል። በኢትዮጵያ ውስጥም ዓለም አቀፋዊ የሰብአዊ መብትም እንደዚሁም ሀሳብን በነጻ የመግለጽ መብቶችም እንዲከበሩ አገራቸው አሜሪካ ብርቱ ድጋፍ እንደምታደርግ የገለጹትም ዲፕሎማቷም በኢትዮጵያ ውስጥ የተከሰተው የፖለቲካዊና የደህንነትም ኪሳራን ለመጠገን እውነተኛና ሁሉን አካታች ውይይት ብቸኛው መፍትሄ እንደሆነም አጽንኦትም ሰጥተዋል።
የአማራ ፋኖ በወሎ በደቡብና ሰሜን ወሎ አካባቢዎች የወሰዳቸውን ወታደራዊ ጥቃቶች ተከትሎ ድል መቀዳጀቱ ታውቋል። የአማራ ፋኖ በወሎ ዛሬ ነሐሴ 4 ቀን 2016 ዓ.ም በደቡብ ወሎ በአምባሰልና በኩታበር ወረዳ መካከል ተለያየን ተብሎ በሚጠራው አካባቢ ባደረገው ድንገተኛ የማጥቃት እርምጃ በአብይ አህመድ ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት ማድረሱን ከአካባቢው የወጣው መረጃ ይገልጻል። የፋኖ መሪዎች በአካባቢው ይገኛሉ እንደመሳለን በሚል ተልዕኮ ተሰጥቶት የተንቀሳቀሰ የጠላት ኃይል የአማራ ፋኖ በወሎ በሻለቃ ሰለሞን አሊ የሚመራው ኃይል የደረሰውን ወታደራዊ መረጃ ምክንያት በማድረግ ሰፊ ዝግጅት አድርጎ ድንገተኛ ጥቃት በመፈጸም በጠላት ላይ ከባድ ጉዳት ያደረሰ ሲሆን፣ በዚህ ተልዕኮ ከ15 በላይ የጠላት ስልጣን አስጠባቂ ጦር መደምሰሳቸውን፣ ለጊዜው ቁጥራቸው ያልታወቀ መቁሰላቸውና አንድ ወራር ያገዛዙ ወታደራዊ ተሽከርካሪ እንደጫነ መውደሙም ታውቋል። በዚህ ኦፕሬሽን የአማራ ፋኖ በወሎ በርከት ያሉ የነፍስ ወከፍ መሳሪያዎችና ተተኳሾችን ከጠላት ላይ መማረኩ ታውቋል። ይህ በእንዲህ እንዳለ በሰሜን ወሎም ወልዲያ ዙሪያ የአማራ ፋኖ በወሎ ስር በሚደረገው ወታደራዊ እንቅስቃሴ በአራት ኦራል ወታደራዊ ተሽከርካሪ የተጫኑ የአገዛዙ ስልጣን አስጠባቂ ወታደሮች ለጥቃት ሲንቀሳቀሱ ድንገተኛ ደፈጣ ጥቃት ተሰንዝሮባቸው በወጡበት መቅረታቸው ታውቋል። ወልዲያ ዙሪያ የፋኖ እንቅስቃሴ የተጠናከረ መጥቷል በሚል በቅርቡ የተደረገ ጥቃትን ምክንያት በማድረግ ተልዕኮ ተሰጥቷቸው ፋኖን እንመነጥራለን በሚል የተንቀሳቀሰው ኃይል በፋኖ ቀለበት ውስጥ በመግባት ከተለያዩ አቅጣጫዎች የተሰነዘረውን ድንገተኛ የደፈጣ ጥቃት የጠላት ኃይል መቋቋም ባለመቻሉ መደምሰሱን ከአካባቢው የወጣው መረጃ ይገልጻል። የአብይ አገዛዝ ከፍተኛ ወታደራዊ አዛዦች በወልዲያና ደሴ ዙሪያ የፋኖ እንቅስቃሴ እንዲጠናከር አድርጋችኋል በማለት የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ አዛዦች ከዚህ ቀደም የፋኖን ጥቃት ተከትሎ በሰሜንና ደቡብ ወሎ የሚገኙ የኮማንድ ፖስቱ አዛዦች ድል የማታመጡ ከሆነ በሙስና ጭምር ትታሰራላችሁ ተብለው ማስፈራሪያ እንደደረሳቸው መረጃዎችን ጠቅሰን መዘገባችን አይዘነጋም።
በህዝባዊ ወያነ ሓርነት ትግራይ ህወሓት ፖለቲከኞች መካከል መናቋቆሩም ቀጥሏል። የህወሓት ምክትሉ ሊቀመንበር እና የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳም ለምርጫ ቦርድ የቀረበው የህወሓትም የቀድሞው ህጋዊ ሰውነት ይመለስልኝ ማመልከቻ የፓርቲው ማዕከላዊ ኮሚቴ የማያውቀው መሆኑን ገለጹ። በትላንትናው ዕለት የኢትዮጵያ ምርጫ ቦርድ ለህወሓትም ሰጠውት ያለውን ህጋዊ ሰውነትን ተከትሎ አቶ ጌታቸው ዛሬ በላኩት ደብዳቤ የምዝገባ ጥያቄው የህወሓት ማዕከላዊ ኮሚቴ የማያውቀው እንደሆነ ገልጸው፣ እኛም ለዚህ ምዝገባ ብለን የፈረምነው ምንም አይነትም ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጪ የፈጸሙትም ያልተገባ ተግባር መሆኑን ማሳወቅ እንወዳለን ሲሉ ለምርጫ ቦርድ በጻፉት ደብዳቤም ገልጸዋል። ምርጫ ቦርድ ህወሓት ካስገባው ማመልከቻ በተጨማሪ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት የፖለቲካ ፕሮግራም መተዳደሪያ ደንብ፣ የፓርቲ ኃላፊዎችም ስምና ፊርማ የያዘ ሰነድ መቅረቡን አስታውቀዋል። አቶ ጌታቸው በመጨመርም ቦርዱ የደረሰው ማመልከቻም ሆነ የፓርቲው ኃላፊዎችም ስምና ፊርማ የያዘው ሰነድ የምዝገባ ጥያቄ ግለሰቦቹ እኛን ሳያስፈቅዱ የፈጸሙት መሆኑን እየገለጽን፣ ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠውን ምዝገባ በተጭበረበረ ማስረጃ መሰረት በመሆኑ መልሶ እንዲመረምረው ሲሉም ጠይቀዋል። በህወሓቱ ሊቀመንበር በዶክተር ደብረጽዮን ገብረ ሚካኤል በሚመራውና በምክትሉ ሊቀመንበር በአቶ ጌታቸው ረዳ መካከል ያለው ቅራኔና ሽኩቻ እየሰፋ ባለበት ሁኔታ አቶ ጌታቸው ይህንን ደብዳቤ ያስገቡ ሲሆን፣ አቶ ጌታቸው በቅርቡም ፓርቲው ሊያደርገው ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ያስታወቁ ሲሆን፣ ድርጅታዊ ጉባኤም ለማድረግ እየተካሄደ ያለው ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴና የትግራይ ህዝብንና ፓርቲውን የሚጎዳ ነው ሲሉ መግለጻቸው መዘገባችን ይታወሳል። የህወሓት ከፍተኛ ፖለቲከኞች ሽኩቻና ውዝግብ ያሰጋቸው የትግራይ ሰራዊት ከፍተኛ አመራሮች በሰሞነኛው መግለጫቸውም በትግራይ ፖለቲካ ከሚመለከተው የትግራይ ህዝብ ውጪ በውጫዊ ኃይል በሚደረገው ጣልቃ ገብነትም አጥብቀን እንቃወማለን። ከፌዴራል መንግስቱ ጋር በሂደትም እየተፈጸመ ያለውን የፕሪቶሪያ ስምምነት በተሟላ ሁኔታ እንዲተገበር የበኩላችንን እንወጣለን ሲሉ መግለጫ ማውጣታቸውም ተስተውሏል።
ይህ በእንዲህ እንዳለ ህወሓት ዛሬ ማምሻውን በወጣ መግለጫ የምርጫ ቦርድን ህጋዊ ሰውነት ማረጋገጫ አልቀበልም ብሏል። ምርጫ ቦርድ ትላንት ለፓርቲው በልዩ ሁኔታ የሰጠውን የህጋዊ ሰውነት ማረጋገጫ የቀድሞውን ህልውና ወደ ነበረበት የማይመለስ በመሆኑ እንደማይቀበለው ያስታወቀ ሲሆን፣ ፓርቲው ያቀረበው ጥያቄ እስኪመለስ ድረስ የህወሓት ህገ ደንብ በሚፈቅደው መልኩ ተያያዥ ስራዎችን እናከናውናለን ብሏል። አብይ አህመድ በቅርቡ ተፎካካሪ ከሚላቸው ትርጉም ያለው እንቅስቃሴ ባለማድረጋቸው ወቀሳ የሚቀርብባቸው ተቃዋሚዎችን ሰብስቦ ባደረገው ንግግር ህወሓት ምርጫ ቦርድ የሚለውን የማይቀበል ከሆነ ጦርነት ውስጥ እንገባለን ብሎ የነበረ ሲሆን፣ የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል በበኩሉ ጦርነት ውስጥ የሚያስገባ ጉዳይ የለም፣ ጉባኤ ካደረግንም ህጋዊ ነው ካልተባለ ጉባኤውን ውድቅ ማድረግ ይቻላል በማለት ለአብይ አህመድ ማስፈራሪያ ምላሽ መስጠቱ አይዘነጋም። ቦርዱ ህወሓት ወደ ነበርኩበት ልመለስ ያለውን ጥያቄ ባለመቀበል በልዩ ሁኔታ መዝግቤያለሁ በማለት ትላንት ማስታወቁን ጠቅሰን የዘገብን ሲሆን፣ ቦርዱ ለዚህ መነሻ የሆነው ባለፈው ግንቦት ወር ተሻሻለ ያለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ በመጥቀስ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ሕልውና መልሶ የሚሰጥ የሕግ ድንጋጌ አልተያያዘም በማለት ነበር። የህወሓት መሪዎች በስልጣን ሽኩቻ እርስ በርስ እየተካሰሱ ሲሆን አንዱ አንዱን ለማጥቃት ከአብይ አህመድ ጎን ሊሰለፍ ይችላል የሚሉ ግምቶችም ተከትለው እየወጡ ነው። አገዛዙ ዛሬ ተጨማሪ ከባድ መሳሪያዎችን ወደ አማራ ክልል ጎጃም እያስገባ ነው። የአማራ ፋኖ በጎጃም ከነሐሴ 7 ቀን ጀምሮ የእንቅስቃሴ ገደብ መጣሉን ተከትሎ ህዝቡ የራሱን የጥንቃቄ እርምጃ አስቀድሞ እንዲወስድ በየአካባቢው የፋኖ አዛዦች ጥሪ ማቅረብ ጀምረዋል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት በዘጠነኛ ዙር ልዩ ወታደራዊ ዘመቻ አጠናቅቃለሁ በሚል በርከት ያሉ ከባድ መሳሪያዎች የታገዘ ጥቃት እንደሚከፍት አስቀድሞ መረጃዎች የወጡ ሲሆን፣ ይህንኑ ተግባራዊ ለማድረግ ተጨማሪ ከባድ መሳሪያዎች ዛሬ ከተለያዩ አቅጣጫዎች ወደ አማራ ክልል ጎጃም እያስገባ ሲሆን፣ ቢኤም ታንክና ተጨማሪ ድሽቃዎችን የጫኑ ፒካፖችን ማስገባት መጀመሩ ታውቋል። ዛሬ ከፍኖተ ሰላም ወደ ጅጋ ባለጎማ የሚባለውን ታንክ፣ ሁለት ድሽቃ የጫኑ ፒካፖች፣ ቢኤም ተኳሽ ጭምር ያንቀሳቀሰ ሲሆን፣ በየአካባቢው ተመሳሳይ እንቅስቃሴ የሚደረግ መሆኑን በማወቅ የፋኖ መሪዎችና ፋኖች ጥንቃቄ እንዲያደርጉ ጥሪ እየቀረበ ነው። የአማራ ፋኖ በጎጃም ከዚህ ቀደም ድንገተኛ ትዕዛዝ በመስጠት መንገድ እንቅስቃሴ ገደብ ይጥል የነበረ ቢሆንም፣ ትላንት ባወጣው መግለጫ ከነሐሴ 7 ቀን 2016 ጀምሮ ከአምቡላንሶች በስተቀር እንቅስቃሴ መከልከሉን፣ የእንቅስቃሴው መነሻ የአብይ አገዛዝ በቅርቡ ከምዕራባውያን ያገኘውን የዶላር ድጋፍ መሰረት በማድረግ ተጨማሪ ጥቃት በመፈጸም የአማራ ፋኖ እንደመስሳለሁ የሚል ተልዕኮ አንግቦ የአማራ ሕዝብን በመጨፍጨፍ ስልጣኑን ለማስቀጠል የሚያደርጋቸውን እንቅስቃሴዎች ለመግታት ያቀደውን ዘመቻ ለማሳካት የእንቅስቃሴ ገደቡ አስፈላጊ መሆኑን የጠቀሰ ሲሆን፣ ህዝቡ ከእንቅስቃሴ ገደቡ በፊት የራሱን የጥንቃቄ እርምጃ በመውሰድ የሚፈልጋቸውን ሸቀጦች በመያዝ ከእንቅስቃሴ ገደቡ በፊት የጠላትን እንቅስቃሴ መረጃዎችን በተለመደው መንገድ ለፋኖ እንዲደርስ በማድረግ ጠላት ከእንቅስቃሴ ገደቡ በፊት በርከት ያለ ኃይልና ትጥቅ እንዳያስገባ በየቦታው የሚደረጉ ወታደራዊ እንቅስቃሴዎችን በፋኖ በኩል ለማድረግ መረጃዎቹ አስፈላጊ መሆናቸውም ተጠቅሷል። ህዝቡ ሳይዘናጋ ከነሐሴ 7 በፊት የራሱን ዝግጅት በማድረግ በየአካባቢው ባሉ የፋኖ መሪዎች በኩል የአማራ ፋኖ በጎጃም ያቀረበውን ጥሪ ህዝቡ እንዲገነዘበው ማድረጋቸውም ታውቋል። የአብይ አገዛዝ በአማራ ህዝብ ላይ ጦርነት ከከፈተ በኋላ ያወጀው አስቸኳይ ጊዜ አዋጅ የተጠናቀቀ ቢሆንም፣ ዛሬም በህገወጥ መንገድ የሰየመው ኮማንድ ፖስት ባለበት ልዩ ያለውን ዘጠነኛ ዙር ወታደራዊ ዘመቻ በማድረግ ፋኖን እንቅስቃሴ አዳክማለሁ በሚል የሚያደርጋቸው እንቅስቃሴዎች ከዚህ ቀደም የተለየ ውጤት እንደማያመጣ የአገዛዙ ወታደራዊ አዛዦች ሰሞኑን እርስ በርስ እስከ መወነጃጀልና አዳክመነዋል፣ አጥፍተነዋል ያሉት የፋኖ እንቅስቃሴ የተጠናከረ መምጣት እንዳስደነገጣቸው ጠቅሰን መዘገባችን ይታወሳል። የአብይ አገዛዝ የድሃ ልጆችን በግዳጅ እያፈሰ ለውትድርና በመላክ እያስጨረሳቸው መሆኑን የጉና ክፍለ ጦር አዛዥ ገለጹ። በግንባር ታጋዮች በአንድነት የሚያደርጓቸው ወታደራዊ እንቅስቃሴዎች የተሳኩ ሲሆን፣ በተቃራኒው ስርዓቱን ተባብሮ መጣል እንደሚያስፈልግ ለአማራ ሕዝብና ለቀረውም ኢትዮጵያውያን ጥሪ አድርገዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ለስልጣን ማስጠበቂያ የድሃ ልጆችን እያፈሰ ወደ ውትድርና በማስገባት በገፍ እያስጨረሳቸው መሆኑን የአማራ ፋኖ በጎንደር የጉና ክፍለ ጦር አዛዥ ሻምበል አምሳሉ ማዘንጊያ በግንባር ተገኝተው በሰጡት ማብራሪያ ገለጹ። የክፍለ ጦሩ አዛዥ በተናበበ መንገድ የተወሰደው ወታደራዊ እርምጃ በጠላት ላይ ከፍተኛ ጉዳት ማድረሱና በተራራው በርካታ አስክሬን እንዳለ ገልጸው፣ አገዛዙ የድሃ ልጆችን እያፈነ እያመጣ ለስልጣን ማስጠበቂያው እያስጨረሳቸው መሆኑን በመግለጽ አማራና ሌሎችም ኢትዮጵያውያን በመተባበር ይህንን ስርዓት በአስቸኳይ ማስወገድ እንደሚያስፈልግ ገልጸዋል። በዚህ የተናበበና የተቀናጀ ውጊያ በአርበኛ ባየ ቀና የሚመራ አማራ ፋኖ በጎንደር የጉና ክፍለ ጦር አዛዥ ሻምበል አምሳሉ ማዘንጊያ በዚህ ውጊያ ላይ ከአማራ ፋኖ በጎጃም ፋኖ ኢንጂነር ማንችሎት የሚመራው ቡድን ያደረገውን ወታደራዊ እንቅስቃሴና የአማራ ፋኖ በጎንደር እዝ አዛዥ ሻለቃ ሀብቴ ያደረጓቸውን ወታደራዊ እርምጃዎች እነ ሻለቃ ጸዳሉ ያደረጓቸውን አስተዋጽኦች ጭምር በመግለጽ ምስጋናቸውን አቅርበዋል። በጎንደር በተለያዩ ግንባሮች ከአማራ ፋኖ በጎንደር እዝ ጋር በተቀናጀ መንገድ በተደጋጋሚ ውጊያ በማድረግ በተለያዩ ግንባሮች ድል መቀዳጀቱን አስቀድሞ የዘገብን ሲሆን፣ ከአማራ ፋኖ በጎጃም የተንቀሳቀሰ ኃይልም የአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ ፋኖ ኢንጂነር ማንችሎት የሚመራው ኃይል ተመሳሳይ እንቅስቃሴ በማድረግ ድል መቀዳጀታቸውን አስቀድሞ ጠቅሰን መዘገባችን አይዘነጋም።
እንግዲህ ይሄ ጠላት የያዘበት ቦታ ነው። ነኝ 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 እኛ ያለንበት ይሄ ማዶ ነው። ይሄ የሚታየው አስክሬን በሙሉ ከዛ ሆነ በቡድን መሳሪያ ይሄ ያያችሁት አስክሬን በጣም በርካታ ምርኮኛ በርካታ ቁስለኛ ካምፕ የሄደ መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። ለዚህ ደግሞ እነ ሻለቃ ሀብቴ ከልብ ሊመሰገኑ የሚገባ ለትግሉ ትልቅ ባለውለታዎች ናቸው። ይህ በዚህ አካባቢ ያለው ነው። በአርብ ገበያ አካባቢ እነ ማንቼ እነ ሻለቃ ጸዳሉ ጥሩ የሚባል ምርጥ የሚባል ስራ ጭምር ሰርተዋል። ሙሉ የተራራው የምታዩት በሙሉ አስክሬን ያለ ይሄ ስርዓተ ብልሹ የሆነ መንግስት ተብዬ የድሃ ልጅ እያስመጣ እያስገደደ እንዲህ እያደረገ በየእርሻውና በየቋጥኙ እየወደቀ እንዲቀር እያደረገ ነው። አሁንም ቢሆን መሰል ኢትዮጵያውያንና አማራውያን ተቀላቅላችሁ ይህን አስከፊ ስርዓት እስከ መጨረሻው እናስወግድ ስል ጥሪዬን አቀርባለሁ። አመሰግናለሁ።
የአማራ ፋኖ በጎንደር ጉና ክፍለ ጦር ቀደም ሲል በጀግናው ሜጀር ጀነራል ውባንተ አባተ የተመሰረተ ሲሆን ከተሰዋ በኋላም ክፍለ ጦሩን በማጠናከር እነ ሻምበል አምሳሉ ማዘንጊያ፣ የክፍለ ጦሩ ምክትል ሻምበል ቢራራ ደምሴን ጨምሮ የተጠናከረ ወታደራዊ እንቅስቃሴና የአደረጃጀት ስራ ሲሰሩ መቆየታቸውን መዘገባችን አይዘነጋም።
ዛሬ በፈረንሳይ በተካሄደው 33ኛው የፓሪስ ኦሎምፒክ የወንዶች ማራቶን ውድድር ኢትዮጵያዊው አትሌት ታምራት ቶላም ለአገሩ የመጀመሪያውን የወርቅ ሜዳሊያ በማስገኘት የኢትዮጵያ ሰንደቅም ከፍ ብሎ እንዲውለበለብ በማድረግም ታሪክ ሰራ። አትሌት ታምራት ማራቶን ከሲድኒ ኦሎምፒክ ከ24 ዓመትም ቆይታ በኋላ ወደ እናት አገሩ ኢትዮጵያ እንዲመጣ ማድረጉ የዓለም አትሌቲክስ ፌዴሬሽን አወደሰው። ርቀቱን 2 ሰዓት ከ06 ከ26 ሴኮንድ በመግባት ሰሞኑን የቆሰለውን የኢትዮጵያን ስሜትን በመጠኑም እንዲያገግም ያደረገው የ32 ዓመቱ አትሌት ታምራት ለሀገሬ ኢትዮጵያ የመጀመሪያውን ወርቅና የኦሎምፒክ ሪከርድ በመስበሬ ክብር ለእግዚአብሔር ይሁንልኝ፣ እኔም በእጅጉም ተደስቻለሁ፣ ጠንክሬም በመስራቴም በሕይወቴም ትልቁም ስኬት አግኝቻለሁም ብሏል። 42.2 ኪሎ ሜትር በሚፈጀው የማራቶን ውድድር ላይ 41ኛው ኪሎ ሜትር ላይ ሲደርስ ወርቁም ከእርሱ እንደማይወጣ ማረጋገጡ የቻለው አትሌት ታምራት ሳይዘናጋም ዙሪያ ገባውን በመቃኘት አቀበቱን በመውጣትም ለኢትዮጵያ የመጀመሪያውን ወርቅ ሜዳሊያ ለማምጣት በመቻሉ ደስተኛ መሆኑን ገልጿል። የዓለም አትሌቲክስ በበኩሉም አትሌት ታምራት ቶላ በኬንያው ሳሙኤል ዋንጂሩ ተይዞ የነበረውን 2 ሰዓት ከ06 ከ32 ሪከርድን በ6 ሴኮንድ በመሽረፍ ታሪክ የሰራም ሲሆን ለፓሪስ ኦሎምፒክ ውድድር ኢትዮጵያን በማራቶን ውድድር ይወክላል ተብሎ የተመለመለው አትሌትም ሲሳይ ለማ በደረሰበት ጉዳት በእርሱ እግር የተተካው ተጠባባቂ የነበረው አትሌት ታምራት ቶላ ከዛሬ 24 ዓመት በፊት በአትሌትም ገዛኸኝ አበራ በሲድኒ ከተገኘው የወርቅ ሜዳሊያ በኋላ በኢትዮጵያውያን ዘንድም የቁጭት ምልክት ሆኖ የቆየው የማራቶን ጀግንነትን ዳግም ወደ እናት አገሩ ኢትዮጵያ በመመለስ ተአምር ሰርቷል ሲል ኤንቢሲ የተባለው የአሜሪካ ቴሌቪዥን አድናቆቱን አጋርቷል። በፓሪስ ውድድር ትውልደ ሶማሊያዊው ለቤልጅየም የሚሮጠው አብዲ በሽርና ኬንያዊው ኤንቨን ኬፔቲ ሁለተኛና ሶስተኛ ደረጃ ሲወጡ አትሌትም ደሬሳም ገለታ አምስተኛ ደረጃም ወጥቷል። በዚህ ውድድር ላይ ከፍተኛ ትኩረት የተሰጠው የ42 ዓመቱ አንጋፋው ኢትዮጵያዊ አትሌት ቀነኒሳ በቀለም 39ኛ በመውጣት በኢትዮጵያ ኦሎምፒክም ተሳትፎ ታሪክ በእድሜ ትልቁ አትሌት በመሆን ታሪክ መስራቱም ታውቋል። ከአትሌት ቀነኒሳ ጋር ብርቱ ፍልሚያ ይገጥመዋል ተብሎ ቅድሚያ ግምት የተሰጠው በኦሎምፒክ ታሪክ ለሁለት ጊዜያት ወርቅ በማጥለቅ ከሚጠቀሱ ሶስት አትሌቶች መካከል አንዱ የሆነው ኬንያዊ አትሌት ኤሊዩድ ኪፕቾጌ ውድድሩን በ30 ኪሎ ሜትር ላይ ከማቋረጡም በተጨማሪ እኔና ኦሎምፒክም ከዛሬ በኋላም ተለያይተናል በማለትም ጫማውን መስቀሉን አስታውቋል። በሙስና፣ በቤተ ዘመድ፣ በፖለቲካ ወገንተኝነትም ተዘፍቋል የተባለው የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን የኢትዮጵያንን አንገት በማስደፈታቸው እውን መንግስት ካለም ቀጥተኛ ምርመራ ይካሄድባቸው፣ የሚሰናበቱ ይሰናበቱ፣ የሚታረሙ ይታረሙ የሚሉ ሮሮች ከኢትዮጵያ አትሌቲክስ ቤተሰብ በስፋትም እየተሰማ ይገኛል። ኢትዮጵያና ልጆቿን ከውርደትም እንዲድኑ ዛሬ በፓሪስ ኦሎምፒክም ያደረገውና ለነገሰው አትሌትም ታምራት ቶላና ለአጠቃላይ የስፖርት አፍቃሪዎችም እንኳን ደስ አላችሁ፣ እንኳን ደስ አለን ማለትም የዝግጅት ክፍላችን ይወዳል።
ኮሬ ነጌኛ የተባለው ህገወጥ ገዳይ ቡድን ከፍተኛ አመራርና የኦሮሚያ ብልጽግና ጽህፈት ቤት ኃላፊ ከኃላፊነቱ መነሳቱ ታውቋል። ሹምሽሩ አብይ አህመድ የመፈንቅለ መንግስት ስጋት ስር እየሰደደ መሄዱ ማሳያ ነው ተብሏል። በኦሮሚያ ክልል የተለያዩ ህገወጥ ግድያዎችን፣ አፈናዎችን፣ የፖለቲካ ተቀናቃኞችን ብቻ ሳይሆን የአማራ ብሔር ተወላጆች ላይ ያነጣጠሩ ማንነት ተኮር ጥቃቶችን ጭምር በመፈጸም ኦነግ ሸኔ ብለው ካደራጁት ከኦነግ ሰራዊት ጥቃት በተጨማሪ ኮሬ ነጌኛ በሚል ህገወጥ የገዳይ ቡድን በማቋቋም በግንባር ቀደምትነት ስማቸው ከሚነሳው መካከል የኦሮሚያ ብልጽግና ጽህፈት ቤት ኃላፊ ፍቃዱ ተሰማ ከኃላፊነቱ መነሳቱን የሚጠቅሱ መረጃዎች ወጥተዋል። በሽመልስ አብዲሳ የሚመራው የኦሮሚያ ክልል ካቢኔ ውስጥ ከፍተኛ ሚና የነበረው ፍቃዱ ተሰማ እንደ ሽመልስ አብዲሳ ሁሉ በክልሉ የሚፈጸሙ ማንነት ተኮር ጥቃቶች የፖለቲካ ተቀናቃኞች ናቸው የተባሉትን ማፈን፣ መሰወርና ህገወጥ ግድያዎችን በበላይነት ከሚመሩት ባለስልጣናት አንዱ ሲሆን የሹምሽሩ መነሻ ፍቃዱ ተሰማ ከነ ዶክተር ዲማ ነጎ ጋር በአብይ አህመድ የመፈንቅለ መንግስት ስጋት ተጠርጣሪ ተደርጎ መታሰቡን መሆኑን ከክልሉ የሚወጡ መረጃዎች ይገልጻሉ። ከፍቃዱ በተሰማ በተጨማሪ ዶክተር ቢቂላ ሁሪሳና ሌሎች ሁለት ባለስልጣናት ከኃላፊነት እንዲነሱ መደረጉን ከክልሉ የወጣው መረጃ ሲገልጽ፣ ሽመልስ አብዲሳና ምክትሉ አወሉ አብዲ ለአብይ አህመድ ባላቸው ታማኝነት በስልጣን እንዲቀጥሉ መደረጉም ታውቋል። አብይ አህመድ በአማራ ህዝብ ላይ የከፈተውን ጥቃት ተከትሎ ስርዓቱ ያሰበውን ውጤት አለማምጣቱ ጥቃቱን በመደገፍ አብረውት የቆሙት አጋሮቹ መካከል የስልጣን መገፋፋት አብይን ድላችን እንዳያስነጥቅ በማለት በሌላ ለመተካት አስበዋል የሚል አልፎ አልፎ ሲወሩ የነበሩ ጉዳዮች አብይ አህመድን ስጋት ላይ መጣሉና በቅርቡ በፓርላማ መፈንቅለ መንግስት አታስቡት ብሎ እስከ መናገር የደረሰው በዙሪያ ያሉት ጭምር ስጋት ላይ የጣሉት መምጣቱን፣ ይህን ተከትሎ ከዚህም የከፋ እርምጃ ሊወስድ ይችላል የሚሉ ጥርጣሬዎች ሲነሱ ቆይተዋል። የኦሮሚያ ብልጽግናን በመወከል ከአዲስ አበባ ተመርጠው ፓርላማ ገብተዋል የተባሉት አቶ ኢብራሂም አንጋሳ ከዚህ ቀደም በኦሮሚያ ክልል በሚደረገው ማንነት ተኮር ጥቃት በዋናነት የሚያቀነባበሩትና የሚመሩት የክልሉ ፕሬዚዳንት አቶ ሽመልስ አብዲሳና ዛሬ ከኃላፊነት የተነሱት የክልሉ የኦሮሞ ብልጽግና ጽህፈት ቤት ኃላፊ ፍቃዱ ተሰማ በዋናነት መሆናቸውን፣ እነዚህን ሰዎች ከስልጣን አውርደ እስር ቤት የማታስገባ ከሆነ አብይ አህመድ አንተ የምታዛቸውን ነው ሲፈጽሙ የቆዩት በማለት በአደባባይ ማውገዛቸው አይዘነጋም።
በኢትዮጵያ ውስጥ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸውን፣ አብዛኞቹ በአማራ ክልል ውስጥም እንደሚገኙ ተገለጸ። በኢትዮጵያ በተለያዩ ክልሎች ጦርነቶችና ግጭቶች በሌሎች ምክንያቶች የተነሳም ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጪ መሆናቸውን የኢትዮጵያ ሰብአዊ መብትም ኢሰመኮ ገለጸ። ኢሰመኮ ለቢቢሲ እንደገለጸው በኢትዮጵያ የተለያዩ ክልሎች ውስጥ ባጋጠሙ ግጭቶችና የተፈጥሮ አደጋዎች ሳቢያ ትምህርት የተዘጉ እንዲሁም ለሌላ ዓላማም እየዋሉ ናቸው በማለትም በኢትዮጵያ የትምህርት መብትን አሳሳቢ አድርጎታል ሲል ስጋቱን ገልጿል። በዚህም በኢትዮጵያ ካሏት 12 ክልሎች መካከል በ8 ክልሎች 5564 ትምህርት ቤቶች ከአገልግሎት ውጪ በመሆናቸው በሚሊዮኖች የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓጎላ አመልክቷል። ይህም በኢትዮጵያ ያለውን የትምህርት መብት በአሳሳቢ ሁናቴ ላይ እንደሚገኝ የኢሰመኮ የሴቶች የህጻናትና የአረጋውያን የአካል ጉዳተኞች መብት ኮሚሽነር እርግበ ገብረ ሐዋርያም ለቢቢሲ ስጋታቸውን ገልጸዋል። ትምህርት ቤቶች በሽና ተፈጥሯዊ አደጋዎች ምክንያት እየተዘጉ መሆናቸውን የጠቀሱትም ኃላፊዋ በአንዳንድ ቦታዎች ደግሞ በተለይ ለአገር ውስጥ ተፈናቃዮች ገልጸዋል። በተጨማሪም በትጥቅ ግጭቶች ውስጥ ባሉ አካላት የጦር ካምፕም ሆነው እያገለገሉ ሲሆን ከግጭትም እያገገሙ ነው በሚባሉ ትግራይ ባሉ ክልሎች የመልሶ ግንባታ ሂደቱ በተቻለ ፍጥነትም እየተካሄደ አይደለም ሲሉም ተናግረዋል። ባለፉት ዓመታት በተካሄዱና እየተካሄዱ ባሉ ጦርነቶች መካከል ትምህርት ቤቶችም የተፋላሚዎችም የጥቃት ኢላማ ከመሆናቸውን ባሻገር በተዋጊ ቡድኖች የጦር ካምፕም እንደሚደረጉ ኃላፊዋም ተናግረዋል። በተለያዩ አካባቢዎችም ትምህርት ቤቶችም በተዋጊዎች ኢላማ ይደረጋሉ፣ ወድመዋል፣ ፈርሰዋል። በተጨማሪም ለሌላ ዓላማ ወይም ለጦር ካምፕነትም የሚውሉባቸው ቦታዎችም አሉ ሲሉ ባለፈው ግንቦት ወር በአማራ ክልል ሰሜን ሸዋ ዞን ቀዊትም ቀወት ወረዳም ተሬ ቀበሌ የሚገኝ ትምህርት ቤት ላይ በተፈጸመ የሰው አልባ አውሮፕላን ወይም የድሮን ጥቃት የወላጅ መምህራን ህብረት ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውና መምህራን መቁሰላቸውን ቢቢሲ የአይን እማኞችና የተጎጂ ቤተሰቦችን ጠቅሶ ዘግቧል። ከዚህም በተጨማሪም አንጻራዊ ሰላም ባለባቸው አካባቢዎችም የክልል መስተዳደሮች ለመምህራን ደሞዝ መክፈል ባለመቻላቸው የመማር ማስተማር ሂደትም እየተስተጓጎለ መሆኑም ተገልጿል።
የሶማሌ ክልል ያወጣሁትን የዋጋ ተመን ተላልፈዋል ያላቸውን ነጋዴዎችን ሱቆችና መጋዘኖች ማሸጉን አስታውቋል። የኑሮ ውድነቱን ተከትሎ ነጋዴዎችን ማሰር መፍትሄ ያለመሆኑ በተግባር እየታየ ነው ተብሏል። በሶማሌ ክልል ያልተገባ የዋጋ ጭማሪ አድርገዋል የተባሉ 128 ሱቆችና መጋዘኖች እንዲታሸጉ መደረጉን የክልሉ ንግድና ትራንስፖርት ቢሮ ያስታወቀ ሲሆን፣ አገዛዙ የፈጠረውን የኢኮኖሚ ቀውስ ተከትሎ የዋጋ ግሽበቱ እያደገ መምጣት፣ የሸቀጦች ዋጋ በከፍተኛ ደረጃ መጨመር ህዝቡን እያማረረ ሲሆን፣ በተለያዩ ቦታዎች ነጋዴዎችን ግንባር ቀደም ተጠያቂ በማድረግ ስርዓቱ ከኃላፊነት ለመሸሽ ይሞክራል የሚለውን የሚያጠናክር እርምጃ ሆኗል። በሶማሌ ክልል የአብይ አገዛዝ ያደረገውን የማክሮ ኢኮኖሚ ማሻሻያ ፖሊሲ ተከትሎ የንግዱ ማህበረሰብና የህብረተሰቡ ግንዛቤ ማሳደግ ስራ ሰርተናል ያለው የክልሉ ንግድና ትራንስፖርት ቢሮ፣ ሸቀጦችን ደብቀውና ያልተገባ ዋጋ ጭማሪ አድርገው ተገኝተዋል ያላቸውን 128 ሱቆችና መጋዘኖች እንዲታሸጉ ማድረጉን አስቀድሞ ካወጣው የዋጋ ተመን ውጪ ለመሸጥ መሞከራቸው ተጠቅሷል። በክልሉ ተመን በማውጣት ከተመኑ በላይ እየሸጡ በሚገኙ ነጋዴዎች ላይ የሚወሰደው ህጋዊ እርምጃ ተጠናክሮ ይቀጥላል በማለት ክልሉ ያስታወቀ ሲሆን፣ በተለይም ዘይት በድጎማ ለማቅረብ እቅድ አለኝ ሲል አስታውቋል። የዘይትና የሽንኩርት ዋጋን ጨምሮ በከፍተኛ ደረጃ የዋጋ ጭማሪ መታየቱን፣ ከውጭ የሚገቡ ሸቀጦችን ብቻ ሳይሆን በአገር ውስጥ የሚመረቱ የምግብ ሸቀጦች ጭምር በገበያው እንደ ልብ ማግኘት የሚቻልበት ሁኔታ እየቀነሰ መምጣቱን፣ የአገዛዙ የጸጥታ ኃይሎች ከፌዴራል እስከ ክልል ድረስ ዋና ዋና የሚባሉ ነጋዴዎችን ሳይቀር እያሳደዱ ሲሆን፣ ነጋዴዎች በበኩላቸው ያልተገባ ጥቅም በሚፈልጉ የአካባቢ ካድሬዎችና የጸጥታ ባለስልጣናትና አባላት ወከባና ዝርፊያ እየተፈጸመባቸው መሆኑን በቅሬታ ማንሳት መጀመራቸው ተጠናክሮ መቀጠሉ ታውቋል። የኢኮኖሚ ማሻሻያ ተደረገ ከመባሉ በፊት እንደ ሽንኩርት፣ ጤፍና ዘይት ያሉ ከነበራቸው ዋጋ በአሁኑ ወቅት በ3 እጥፍ ጭምር መጨመሩ የተገለጸ ሲሆን፣ የደሞዝ ጭማሪው ጥናት ላይ ነው የተባለ ሲሆን፣ አገዛዙ የኢኮኖሚ ማሻሻያው ለሀገሪቱ ይጠቅማል ያለ ቢሆንም በተግባር እንደማያዋጣ ማሻሻያውን ተከትሎ ባለሙያዎች አስተያየት ሲሰጡ መቆየታቸው አይዘነጋም። ማሻሻያውን በማወደስ ድጋፍ ሰጥቶ የነበረው የአሜሪካ አስተዳደር አዲስ አበባ የሚገኘው ኤምባሲና የእንግሊዝ ኤምባሲ ሲሆኑ፣ ትላንት የአሜሪካ አስተዳደር በአሜሪካ ተራድኦ ድርጅት በኩል ለሰብአዊ እርዳታ ከ670 ሚሊዮን በላይ ለአገዛዙ የሰጠ ሲሆን፣ ስጦታው አዲሱ የኢኮኖሚ ለውጥን ተከትሎ እየመጣ ያለውን ቀውስ ለማረጋጋት የታለመ መሆኑን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። አገዛዙ ከዚህ ቀደም የሰብአዊ እርዳታን ወስዶ በመሸጥ እንደ ህወሓት ሁሉ በአሜሪካ ተራድኦ ድርጅት ዩኤስኤድ ወቀሳ ቀርቦበት የነበረ ሲሆን፣ የእርዳታ ስንዴ በመዝረፍ አስፈጭቶ ለሶማሌና ኬንያ መሸጡ በወቅቱ አነጋጋሪ እንደነበር አይዘነጋም።
በኢትዮጵያ በልምምድ ላይ የነበረ መለስተኛ አውሮፕላን በደረሰበት አደጋ የአንዲትም ታዳጊ ሕፃን ሕይወት ማለፉ ተገለጸ። ንብረትነቱ የኢትዮጵያ አየር መንገድ የሆነው የኢትዮጵያ አቪዬሽን ዩኒቨርሲቲም ቀላል የተማሪዎች መለማመጃ አውሮፕላን የሐዋሳም ቅርንጫፍ በልምምድ ላይ ሳለ በተፈጠረ አደጋ የአንዲት ሕፃን ሕይወት ማለፉን የኢትዮጵያ አቪዬሽን ዩኒቨርሲቲ አስታውቋል። በመደበኛም የፓይለትም ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን ዳይመንድ DA4 ONG አውሮፕላን አየር ላይ ሳለ ባጋጠመው የቴክኒክ ችግር ምክንያት አውሮፕላኑ በህብረተሰቡ ላይ አደጋ በማያደርስ ሁኔታ ለማሳረፍ ከፍተኛ ጥረት ማድረጋቸውን የገለጸው ዩኒቨርሲቲው፣ አውሮፕላኑን ለማሳረፍ በተደረገው ጥረት መሬት ላይ በነበረች አንዲትም ታዳጊ ላይ ጉዳት መድረሱን ለተፈጠረውም ክስተት ሁሉ ማዘኑን ገልጿል። ለታዳጊዋም ሕፃን እረፍትን፣ ለቤተሰቦቿ መጽናናትን ዩኒቨርሲቲው ተመኝቷል። የአደጋው መንስኤ በሚመለከታቸው አካላት በማጣራት ላይ እንደሆነ የገለጸው የኢትዮጵያ አቪዬሽን ዩኒቨርሲቲ በአብራሪዎቹና በአሰልጣኞቹ እንደዚሁም በአውሮፕላኑ ላይ ስለደረሰው ጉዳትም ለጊዜው አልገለጸም። የኢትዮጵያ አቪዬሽን ዩኒቨርሲቲ የተለያዩ የአቪዬሽን ባለሙያዎችን በማሰልጠን የሚታወቅ ሲሆን፣ ከነዚህ መካከል በየዓመቱ በአውሮፕላን አብራሪነት፣ በአቪዬሽን ቴክኒክ ሙያ፣ የበረራ መስተንግዶ፣ የምግብ ዝግጅትና ሌሎች ሙያዎችም ስልጠና በመስጠት ላይ መሆኑም ታውቋል።
የኢራን መረጃ መንታፊዎችን ላጋለጠ አሜሪካ 10 ሚሊዮን ዶላር እሰጣለሁ ስትል ቃል ገብታለች። የቡድኑ አባላት በኢራን አብዮታዊ ዘብ ስር የተዋቀረ መሆኑ ታውቋል። አሜሪካ በተደጋጋሚ ጥቃት በፈጸሙ የኢራን መረጃ መንታፊዎችን ለጠቆመ 10 ሚሊዮን ዶላር እሰጣለሁ ስትል ይፋ ያደረገች ሲሆን፣ የአሜሪካ ፍትህ ቢሮ እንዳስታወቀው በተደጋጋሚ በተቋማት ላይ የሳይበር ጥቃት በሚያደርሱ የኢራን ሳይበር ቡድን የእስር ማዘዣ ያወጣ ሲሆን፣ ቢሮ አክሎም እነዚህ የሳይበር ጥቃት ፈጻሚዎች መሰረታቸው ኢራን ያደረጉ የቡድኑ አባላትን ጠቆመ 10 ሚሊዮን ዶላር በወረታ መልክ ከፍላለሁ ያለ ሲሆን፣ የመረጃ መንታፊዎች ቡድን በኢራን አብዮታዊ ዘብ ጥበቃ ስር የተደራጀ መሆኑን፣ የአሜሪካና የእስራኤል ተቋማትን በማጥቃት የሚታወቅ መሆኑን ሮይተርስ መረጃዎቹን ጠቅሶ ዘግበዋል። በኢራን አብዮታዊ ዘብ ስር የሚገኘው መረጃ መንታፊ ቡድን እስካሁን ባደረሰ የበይነመረብ ጥቃቶችም ተቋማት መደበኛ ስራቸው እንዳይሰሩ ማስተጓጎልን ጨምሮ ጥብቅ መረጃዎችን ሲመነትፍ እንደነበር ትዕዛዙን ተከትሎ የወጣው መረጃ ይጠቅሳል። ስድስት አባላት እንዳሉት የሚነገረው ይህ አደገኛ የመረጃ መንታፊ ቡድን በተለይም የእስራኤልና አሜሪካ የሎጂስቲክ ተቋማትን ኢላማ ሲያደርግ እንደነበር በዘገባው ላይ ተጠቁሟል። ግለሰቦቹም አሜሪካና ሌሎች ወዳጅ ሀገራት ያሉ ንብረቶቻቸው እንዳይንቀሳቀሱ እንዲሁም በእነዚህ ሀገራት ካሉ ዜጎች ጋር ግብይት እንዳያደርጉ ማዕቀብ ጭምር የተጣለ ሲሆን፣ የአሜሪካ ማይክሮሶፍት ኩባንያ ከሰሞኑ የኢራን መረጃ መንታፊዎች ጥቃት ለማድረስ ሙከራዎች እያደረጉ መሆኑን ሲያስጠነቅቅ መቆየቱ አይዘነጋም። ከዚህ በተጨማሪ መሰረታቸውን ኢራን ያደረጉ የመረጃ ሰርሳሪ ቡድኖች ሰው ሰራሽ አስተውሎትን artificial intelligence በመጠቀም ሐሰተኛ መረጃዎችን በስፋት የማሰራጨት ሙከራዎች እያደረጉ መሆኑም ተገልጿል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።